እሺ፣ አሁን ላይ ስላደረግልኝ ነገር በሙሉ አመሰግናለሁ።
አመሰግናለሁ አትበኝ፣ አመሰግናለሁ አትበኝ ሶፊያ። እኔ ምስጋና አይደለም የምፈልገው።
አትጩህብኝ፣ እኔ በቃ አትጩህብኝ።
አንቺ ጋር ትንሽ የነበረ ነገር እኔ ጋር ትልቅ ነበረ። ገባሽ? አንቺ የምትጫወቺበትን እቃቃ ሄደሽ ሌላ ቦታ ትፈልጊያለሽ። ትንሽ ነበር ትላለች እንዴ? ጩሂና ሰው ይምጣ።
ሌላ ችግር እዚህ ግቢ ላይ መጥፎ ችግር እንዳይፈጠር ይሳቅ። በቃ አታስጩህ፣ ይውጣ።
ከዚህ በላይ መጥፎ ችግር የለም። እንደ ዕቃ ተጠቅሜ እየጣልኩ ነው እያልሽኝ ነው? አስታውሾ ያሳለፍነው ጊዜ።
ይሳቅ፣ ትወጣለህ አትወጣም?
ውሸትሽን ነው። አይኔን እያየሽኝ አውሪኝ።
እኔ ላይ አልፈልግም። በቃ ላይ አልፈልግም።
አይሽ ስሜት አለሽ ለኔ። እርግጠኛ ነኝ እዚች ጋር 10 ጊዜ ደጋግመሽ ውጣ ባልሽበት አፍሽ 100 ጊዜ ና ብለሽ እንደምትደውይልኝ።
አሰላሙ አለይኩም ውድና የተከበራችሁ ቤተሰቦቻችን እንደምናላችሁ። የሶፊ ቤተሰቦች ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። የምር የምር ነው የምላችሁ እጅግ በጣም ናፍቃችሁኝ ነበረ። ያው እንግዲህ ሁላችሁም እንደምታውቁት ለ2 ወር ለአንድ ወር ያህል ቪዲዮ እየሰራሁላችሁ አልነበረም። ትንሽ አሞኝ ነበረ። ትንሽ በስራም ሁኔታ እየሰራሁላችሁ አልነበረም። ዛሬ ግን አላቅም እንግዲህ ሰሞኑን እየተፖሰተ ያለውን ነገር አይታችኋልና እጅግ በጣም ነው የማመሰግነው። የምሬ ነው የምላችሁ። ማለት በቃ ይሄን ያህል ሰው ይወደኛል እንዴ እንድል ነው ያደረጋችሁኝ። ምክንያቱም በቃ በጣም ቴሌግራምም እንደዚህ ዋትስአፕ ላይም በቃ በምጠቀማቸው ፔጆች ሁላችሁም እየመጣችሁ እንኳን ደስ አለሽ እያላችሁኝ ነበረ እና እንኳን አብሮ ደስ አለን የኔ ውዶች። አላቅም አላህ በያላችሁበት ይጠብቃችሁ። የተጣላ ሰው ካለም አላህ ያስታርቃቸው። የምር ጠብ ጥሩ አይደለም። በዚህ አጋጣሚ በጣም ብዙ ልጆች አሉ ጓደኞቻችን የሆኑ የተጣሉ፣ እነሱንም ደግሞ አላህ ያስታርቃቸው፣ አላህ አንድ ያደርጋቸው። በሚዋደድ ሰው መሀል ያው ጣልቃ መግባት ጥሩ አይደለም። ምክንያቱም በቃ ጊዜ ይፈጃል እንጂ እነዛ ሰዎች መልሰው ይገናኛሉ ብዬ ነው የማስበው። እና በቃ ከቻልን መልካም ሰዎች ብንሆን ለማስታረቅ ብንሞክር ነው የምለው። አላውቅም፣ አንዳንድ ጓደኞች አሉ አሁን couple የነበሩ ባልና ሚስት የነበሩ የተጣሉ እህት ወንድሞች አሉ። እና በቃ እኛንም እንደዚህ ጠራችሁ እኛንም እንዳስታረቃችሁን እነሱንም እንድታስታርቁልኝ ነው የምለምናችሁ። ብቻ አላውቅም፣ በጣም ደስ ብሎኛል። ያው ሰሞኑን 2 ወር እንደ መጥፋቴ ያህል በቃ ሰሞኑን እጅግ በጣም ደስ ብሎኛል። ያው የሰው ልጅ እንደተጣላ መቅረት የለበትም። እርስ በርስ ጥፋቱን ተማምኖ ይቅር ተባብሎ በቃ ያው እንግዲህ እኔና ቶፊቅ እንደ ቤተሰብ ሆነን ታርቀናል። ያው ያለፈው ነገር እንግዲህ አልፏል። በውስጣችን ቂም ይዘን መጓጓዝ የለብንም ብዬ ነው የማስበው። ያን በማስመልከት ደግሞ በቃ ሁሉንም ለአላህ ሰተን ጥፋታችንም ተራርመን ይቅር ተባብለን እንግዲህ እየቀጠልን ነው ማለት ነው። እና እንዴት አያችሁት? የትናንትናውን የራት ግብዣ እንዴት አያችሁት? አላቅም፣ እኔ እንጃ። ቆይታችሁ ቆይታችሁ ስትገናኙ የሆነ ሁሉ ነገር አያስደነግጣችሁም? እኔ በጣም ደንግጬም በጣም ደስ ብሎኝም ነበረ የኔ ቤተሰቦች፣ ምክንያቱም በቃ አልጠበቅኩም። I think የዛሬ ዓመት አካባቢ ከጓደኞቻችን ጋር እንደዚህ አይነት ልንጣላ አካባቢ የራት ግብዣ የራት ፕሮግራም ላይ እንደተገኘን እንግዲህ በአመቱ ደግሞ እንደዚህ አይነት ነገር ሲደገም አላቅም ከባድ ነው ብቻ። እና በጣም ደስ የሚል ምሽት ነበረ። በጣም ደስ ብሎኝ ነበረ። እሱም ደግሞ በጣም በቃ ደስ ብሎት ነበረ። ምክንያቱም እንደ ጠባችን ሁለታችንም ተገናኝተን ድጋሚ እንደዛ እናወራለን ብዬ እኔ ለግሌ አላሰብኩም ነበረ። ግን አልሐምዱሊላህ አላህ ስለሚወደን ነው በቃ ያገናኘን መልሶ። በጣም ብዙ ጠላቶች ነበሩን። በሱም በእኔም በኩል ብዙ ጠላቶችም ነበሩን፣ ብዙ ወዳጆችም ነበራችሁን። ከጎናችን ሆናችሁ ሁለታችንን ለማስታረቅ ሁለታችን አንድ ለማድረግ በጣም ብዙ ልጆች የሞከራችሁ ነበራችሁ። እናንተም በዚህ አጋጣሚ አመሰግናለሁ። እንዲሁም ደግሞ ያው በመሀል ገብተው በቃ ያልሆነውን ነገር ሆነ እያሉ ሲያጣሉን የነበሩ ሰዎችም ነበሩ። አላህ እናንተንም ደግሞ አላህ ሂዳያ ይስጣችሁ። ዛሬ ላይ ያው እኛ ታርቀን እንግዲህ ተስማምተናል። ሁላችንም በየራሳችን ሚና ብንሆንም ታርቀናል። ግን በቃ ነገር እዚህ እዚህ ማድረጉን ብተው ጥሩ ነው ብዬ ነው የማስበው። እና አላቅም፣ የኔ ቤተሰቦች፣ እኔ እንጃ ምን እንደምላችሁ አላቅም። ያው የማታው ራት በጣም ደስ የሚል ነበረ። ግን በመጨረሻ አካባቢ ላይ የተከሰተውን ነገር አይታችኋል። ያው ደስታዬን አጣጥሜ ሳልጨርስ በመሀል የሚያስጠላ ነገር ተከሰተ ማለት ነው። ያው ሁሉንም ባሳያችሁ ደስ ባለኝ፣ ግን በቃ ከአሁን በኋላ ደስታ እንጂ የሆነ ጠብ እንዲፈጠር አልፈልግም። በቃ ሁሉም በየራሱ ሚና ሆኖ የየራሱን ስራ የየራሱን ህይወት እንዲቀጥል ነው እንጂ ፈልገው ጠብ እንዲኖር ወይም ደግሞ ድጋሚ ልቅሶ ድጋሚ ሀዘን እንዲኖር በማንኛችንም ስለማልፈቅድ ነው ያላሳያችሁና ትንሽ መጨረሻ ላይ አላውቅም ደስታዬን አጣጥሜ ሳልጨርስ ያው ይሳቅ አስደብሮኛል። ይሳቅ በጣም ምርጥ ጓደኛዬ ነበረ። ከሱ ጋር ከቶፊቅ ጋር በተጣላሁበት ሰዓት የተገናኘ ነው ሮመዳን አካባቢ ጋር እንደምታውቁት የፊጥራ ፕሮግራም ነበረ እና ሁላቸውንም ጓደኞቼንም ስጠራ እሱንም ጠርቼው ነበር ጓደኛዬ ስለነበረ። ግን ምን መሰላችሁ ያው በመሀል በቃ የሆነ ነገር እየተፈጠረ ነበረ። በእኔና ይሳቅ መሀል የሆነ ነገር እየተፈጠረ ነበረ እና አላቅም ግን መሀል ላይ happen አድርጎ ነበረ። ምክንያቱም መሆን የሌለበት ነገር ስለነበረ happen አድርገው ነበረ። ያንን አስታወሰ መሰለኝ ልጅየው፣ አላቅም። አሁን ላይ መጥቶ እያስፈራራኝ ነው። እንደገና ደግሞ በቃ ደስታዬም እንዳይቀጥል እያደረገ ነው፣ ረብሻ እየፈጠረ ነው። እኔ ያው በስልክም ደውዬለት ወይም ደግሞ ሁለታችን በአካል ተገናኝተን እንድናወራ ነበር የፈለኩት ማለት ነው። ግን እሱ ደግሞ ይሄን አልፈለገም። ለምን እንደሆነ አላውቅም። እሱ ይሄን አልፈለገውም። እኔ ደግሞ ያው ደውዬለት ነበረ ከፕሮግራሙ በኋላ ቤቴ ከገባ በኋላ ደውዬለት ለምን እንደዛ ችግር መፍጠር እንደፈለገ፣ ለምን እንደዛ ችግር መፍጠር አላውቅም። ብቻ ግን በመሀል ምቀኛ አይጠፋም የሚባለው እውነት ነው። ማለት መጨረሻውን ሳታዩ፣ መጀመሪያውን አይታችሁ መጨረሻውን ሳታዩ አታመስግኑ ትላለች እናቴና እኔ በቃ ጥሩ ልጅ ነው፣ የዋህ ልጅ ነው ማለት የሆነ ነገር ይፈጠራል፣ በመሀል ላይ happen ያደርጋል ካልተስማማችሁ ማለት ነው። ግን የራሳችሁ ህይወት ደግሞ እየተመለሰ እየተስተካከለ ሲመጣ በመሀል መቶ እንደዚህ ችግር መፍጠር፣ እንደዚህ በቃ የሆነ ምን ልበላችሁ ረብሻ መፍጠር አስፈላጊ ነው ብዬ አላስብም። በቃ የተማርክ ሰው ነህ ብዬ ነበር እኔ የማስበው። ምክንያቱም እኔ ይሄን ካንተ አልጠብቅም እና ያነ ሳያንሰው ደግሞ ቤተሰቦቼ የትናንትናው ረብሻ ሳያንሰው ዛሬ ቤቴ ጋር የምኖርበት ቤት መጥቶ እየረበሸ ነው ያለው። እኔ እንጃ በቃ እያዘንኩም እየሳኩም ነው የማወራችሁ። በቃ አንዳንዴ የሆነ ነገሮች ያስቁኛል፣ አንዳንዴም ደግሞ በቃ ያስከፉኛል፣ ያበሳጩኛል። ማለት በቃ እኔ እንጃ ዛሬ አሁን ቤቴ መምጣቱ አስፈላጊ ነው ብዬ አላስብም። ማለት አንድ ሰው ደውሎ በስልክ ያለውን ነገር እንፍታው እያላችሁ ቤት ጋር መጥቶ መበጥበጡ ምን አስፈለገ? ወይም ደግሞ በፕሮግራሙ ላይ አሁን የእኛን ቪዲዮ አይተህ ነው እርግጠኛ ነኝ እንግዲህ ጓደኞቻችሁ ናችሁ ነው ምናምን የእሱ ጓደኛ ነው የነገረኝ ምናምን አልክ። ችግር የለውም፣ የእሱ ጓደኛም ነገረ፣ ቪዲዮንም አይተህ መጣ፣ ችግር የለውም። ግን ወደ ዋናው ነገር ስንሄድ ነገር ማስነሳቱ ወከፋ በቃ ብጥብጥ ማስነሳቱ አስፈላጊ ነው ወይ? ያለህን ችግር እኔ ጋር መፍታት ትችል ነበረ። ያለህን ነገር እኔ ጋር መፍታት ትችል ነበረ። እንደዚህ አይነት ነገር ውስጥ መግባት አስፈላጊ ነው ብዬ አላስብም ነበረ። ዛሬ ደግሞ ያ ሳያንስህ ቤቴ ጋር ለምን እንደመጣክ፣ ቤቴ ጋር መተህ ለምን መረበሽ እንደፈለገህ ላይ ዘመዶቼ የሰፈሮቼ ልጆች ቤቴ ጋር እንግዳ መጥተው ነበረ። ለሳምንት ወደ ሌላ ሀገር ሊሄዱ ስለነበረ ለማረፍ መጥተው ነበረ እና እነሱ ናቸው ቤት ያሉት። እነሱን አሁን በቃ እኔ ውጭ ነው የነበርኩት። ይሄን ቪዲዮ ለእናንተ ቤተሰቦቼ ልስራላችሁ ስል በቃ ማለት አሁን ላይ መረጃ ከሌላችሁ ማንም ሰው በቃ ምንም አይነት ንጹህ ሰው ብትሆኑም አትታመኑም። እና ለዛ ነው ይሄን ቪዲዮ እየሰራሁላችሁ ያለሁት። እና ዛሬ የትናንትናው ብጥብጥ ሳያንሰው ዛሬ ጋር ቤት ሄዶ ልጆቹን በጣም እየበጠበጣቸው እየረበሻቸው ነበረ። እነሱ ደውለውልኝ ነው የመጣሁት። ወደ ላይ ከመሄዴ በፊት እንደ መረጃም እንዲሆነኝ ብዬ እዚህ በራፍ ላይ ቆሜ ለእናንተ ቪዲዮ እየቀረጽኩኝ ነው የኔ ቤተሰቦች። እና አለቅም እያዞረኝ ነው ትንሽ ልብ ድካም አለብኝ፣ ስናደድ ይነሳብኛል። እና ለምን ከህይወቴ እንደማይወጣልኝ ይሄ ልጅ አለቅም። እና በቃ እኔ ከህይወቴ እንዲወጣልኝ ነው የምፈልገው በእናንተ ፊት። በቃ እናንተ የምታውቁትም ካላችሁ ንገሩኝ፣ ንገሩልኝ። በቃ በእናንተ ፊት አሁን ላይ ይሄን ቪዲዮ የምቀርጸው በእናንተ ፊት በስነ ስርዓት በቃ አክብሬ በስነ ስርዓት ስነ ስርዓት እንዳለው ሰው ሆኖ የሚያወራኝ ከሆነ በስነ ስርዓት አውርቼው ነገሩን ፈትቶ ወደ ቤቱ እንዲሄድ አደርገዋለሁ። አይ እንደዚህ ግርግር ነው ማስነሳት የምፈልገው፣ ረብሻ ነው ማስነሳት የምፈልገው ካለ ግን በቃ ሕግ ባለበት ሀገር መሰቃየት የለብንም አይደለም። ወደ ፖሊሶች ወደ ፖሊስ አካል ደውዬ ያለውን ነገር ለእናንተም ጭምርት ማሳያችሁ ይሆናል። እስቲ አሁን ከቤቴ ከወጣልኝ ከእናንተ ጋር ሆነን ያለውን ነገር አብረን እንይ። ተከተሉ። እንዴ ሰውዬ ምን ልሰራ ነው የመጣው ቤቴ ጋር?
ፊልም እያየሁ ነው።
የራስ ቤት አይመስልም እንዴ? እንደዚህ ተዝናንተ የምትቀመጥበት የራስ ቤት መሰለህ? ምን ልታረግ ነው ቤቴ ጋር የመጣኸው?
ፊልም እያየሁ ነው። በእናትሽ በጣም ደግሞ የሚጣፍጥ ሻይ ነው ያፈላችልኝ ልጅሽ። ጎበዝ ልጅ ናት። ነይ ቁጭ በይ፣ ፊልም እናያለን።
ለምንድን ነው የማየው ፊልም? እኔ ከአንተ ጋር የምቀመጥበትም ፊልም የማይበትም ጊዜ የለኝም። አሁን ጥያቄ ቤቴ ጋር ለምንድን ነው የመጣኸው?
ምንድን ነው ደጋግመሽ ለምንድን ነው የመጣው የምትይኝ? ታውቂው የለ እንዴ? እኔ ቁጭ በይና ፊልም እኔ በዛ ላይ ደግሞ ካሜራ ታጅበሽ ነው የመጣሽው። እንዴ ተዘጋጃትኝም ነበር።
ይሄ ነው የሚያሳስብህ አንተ? ምክንያቱም በመረጃ ካልሆነ የአሁኑ ሰዓት ሰዎች ያው ስለማያምኑ ነው።
ፊልሙን እያስመለጥሽኝ ነው ወይስ አንዴ pause ላድርገውና እናውራ? ከዛ በኋላ አየዋለሁ። ታወሪ ነገር አለ ማለት
ይሳቅ፣ አሁን እየቀለድክ ነው። በጣም mood እያስክ ነው። ልክ እንደ ራስ ቤት comfort ተሰምቶ በጣም እየተወጣጠርክ ነው።
Comfort zone ላይ ያለው እኔ ሳልሆን አንቺ ነሽ ያለሽው።
አሁን ልክ በስነ ስርዓት በክብር እንደመጣው በክብር እንደተቀመጥከው ቤቴ ጋር ውልቅ ብለህ ትወጣልኛለህ ወይስ ፖሊስ ልጥራ?
አስቀምጠሽኝ አንቺ comfort zone ላይ ደስ ይላል።
ይሳቅ ይኸውልህ በጣም በጣም በተደጋጋሚ ስልክ ደውዬልሃለሁ፣ ከጆሮዬ ላይ ዘግተህብኛል። በስነ ስርዓት ሳትመጣ
ዝም በይ። የሚዘጋ ነገር ይዝጋሽ። ዘግተህብኛል ትላለች ጭራሽ። ያደረግሽው ነገር ምንም አይመስልሽ?
ልታስፈራራኝ ነው?
እያስፈራራሁሽ አይደለም።
ውጣልኝ ከቤቴ። አንተ ስለ ጮክ የምፈራ መሰለህ እንዴ? ውጣልኝ ከቤቴ። ክብር ይኑርህ እሺ።
ክብርማ ስላለኝ ነው እስካሁን ምንም ነገር
ክብር ቢኖርህማ ማለት ነው እንደዚህ አትጮህብኝም ነበረ። ገባህ? ክብር የለህም። ውጣልኝ አሁን ከቤቴ፣ ወይ ፖሊስ አልጠራ ውጣልኝ።
ፖሊስ
ትወጣለህ አትወጣም? ውጣልኝ፣ ውጣ ይሳቅ፣ ውጣ። ይኸውልህ ይሳቅ፣ አሁን በጣም ትልቅ ነገር ሳይፈጠር ውጣ። ይኸውልህ መጫጫው አስፈላጊ አይደለም።
ትልቅ ነገር ሳይፈጠር ትላለች እንዴ? ትልቁን ነገርማ ፈጥረሽዋል እኮ። ከዛ በኋላ ሜዳው ላይ ፊሽካ ነፍተሻል፣ መጫወት ነው ያለብሽ።
አሁን ትወጣለህ አትወጣም?
አልወጣም።
ውጣ ይሳቅ፣ ውጣ። ስነ ስርዓት ይኑር።
ሶፊ እየቀለድሽ ነው?
እየቀለድኩ አይደለም። ለምንድን ነው ከህይወቴ የማትወጣው አንተ? ቆይ በቃ ከህይወቴ ውጣልኝ አልኩህ አይደለ? ውጣ በቃ አታስፈልገኝም። ከአንተ ጋር በስነ ስርዓት ማውራበት ጊዜ የለኝም። ላወራህም አልፈልግም። በቃ።
ጥሩ ፊልም እያየሁ ነበር ከሚጣፍጥ ሻይ ጋር።
እኔ ከአንተ ጋር መቀመጥ አልፈልግም። ትወጣልኛለህ አትወጣም?
ይገባኛል። ቤትሽ ላይ ያለሁት
በቃ ቤቴ ላይ እንደሆን ካወክ ደግሞ በስነ ስርዓት እንደተከበርክ።
ያሳለፍነው ጊዜ ስትፈልጊ ምጠሪኝ፣ ስትፈልጊ ደግሞ ሂድ ምትይኝ አይደለም።
ይኸውልህ ቤት ጋር መተክ እኔ በሌለሁበት ቤት ጋር አንደኛ መምጣት አስፈላጊ አይደለም። ሁለተኛ ደግሞ ቤት ጋር መተህ እንግዶችን ለምን እንደምትበጠብጣቸው? ለምን እንደምትበጠብጣቸው? አሁን ላይ ሰው አለ ቤቴ ጋር።
እስከ ዛሬ አንቺ በሌለሽ ነው በጣም መጥቼ አላውቅም ከዚህ በፊት።
አንተ ጤነኛ ነህ ግን ታማሚ ነህ።
አልገባኝም። አልዛይመር በሽታ አለብሽ? የመርሳት ችግር ረሳሽው ያ ሁሉ ጊዜ ወይስ ምንድን ነው? ምን አስበሻል?
Happen አደረገ በቃ ካልፈለኩ ካልፈለኩስ በቃ
ምንድን ነው happen የሚያደርገው? ዕቃ ጨዋታ ነው እንዴ? ያምሻል። ጤነኛ አልሰማሽም።
አሁን ውጣ።
ቁጭ በይና አውሪኝ በስነ ስርዓት።
እኔ ካንተ ጋር
ጎረቤት አታስረብሽኝ። የሚያከብሩኝ ጎረቤቶች ጩሂ፣ ያውቁኛል እኮ ምን ብለው ነው የሚጮሁት?
ካልወጣ እጮኻለሁ እኔ።
ጩሂና ይምጡ፣ ከዛ በኋላ ያናግሩኝ።
ምንድን ነው እንደዚህ የምታካብደው?
ምንድን ነው የማላካብደው?
ነገር ነው የነበረ። ለምንድን ነው አሁን አካብደህ የምታወራው? በቃ
አንቺ ጋር ትንሽ የነበረ ነገር እኔ ጋር ትልቅ ነበረ። ገባሽ?
ኧረ
አንቺ የምትጫወቺበትን ዕቃ ሄደሽ ሌላ ቦታ ትፈልጊያለሽ። ትንሽ ነበር ትላለች እንዴ? ጩሂና ሰው ይምጣ።
ይሳቅ፣ ትወጣለህ? አትወጣም? ውጣ።
የልብ ላይ ጨዋታ እንደዚህ በቀላሉ የሚያልቅ ነገር አይደለም። ሰማሽ?
እሺ አሁን ከኔ ምንድን ነው የምፈልገው? ችግር ምንድን ነው? ችግርን ልትነግረኝ ትችላለህ?
ደግሜ ልነግርሽ አልችልም። አንቺም ከኔ እኔም ከአንቺ የምፈልገው ነገር ነበረ። ገባሽ?
እኔ ካልፈለኩስ ታስገድደኛለህ? ካልፈለኩስ ግድ ነው።
ምክንያቱን እፈልጋለሁ።
አይደለም በተደጋጋሚ እኔ በስልክ ተረጋግቼ ላወራ ድጋሜ ቤት ጋር መተህ እንዳትረብሽ። አሁን እዛ ጋር መተህ ፕሮግራሙ ላይ መተህ እንደዛ መሳደብ አስፈላጊ ነው? አስፈላጊ ነበረ? አንተ ስታስበው እኔ ለማዋረድ ነበር የመጣኸው። አይሳካልህም። ደግሞ ይኸውልህ አይሳካልህም።
ይኸውልሽ
አንተ ይሳካልህ መስሎ ነው አይደለ? እኔ ለማገርጣት እዛ ጋር የመጣኸው አይደል?
ተደብቀሽ ያደረግሽው አምነሽበት ቢሆን ኖሮ ማለት ነው እኔ እያወቅኩኝ ታገኘው ነበረ።
ይኸውልህ እኔ ከማንም
አምነሽበት ቢሆን ኖሮ።
ኧረ እባክህ።
ከእኔ ተደብቀሽ ምንድን ነው ሚዛን ላይ ያስቀመጥሽው? ሚዛን ላይ የመዘንሽ ነበር ማለት ነው።
ይኸውልህ ከአንተ በፊት እሱን ነው የማውቀው። ገባህ? ይሄን
እሱን እኔም አውቃለሁ።
እና ካወቅህ ከተጨቀጨቀኝ እዛ ጋር መጥተህ ምንም እንደማላውቀው ምንም የሆነ ነገር
ተንበርክከሽ በምታለቅሽበት ሰዓት አምጥቼ ቀና ያረኩሽ እኔ ነኝ።
አመሰግናለሁ።
በምስጋና ነው የምናልፈው። እሱን ካሜራማን አግዘኝ፣ በመሳቅ አግዘኝ። የዛኔ በችግሩ ሰዓት የነበርኩት እኔ ነበርኩኝ።
እሺ አመሰግናለሁ። እሺ አመሰግናለሁ። አሁን ውጣ በቃ።
አመሰግናለሁ እኮ አራት ፊደል ነው።
አዎ አመሰግናለሁ። ሌላ ክፉ ቃላት መናገር ስለማልፈልግ ነው።
ምስጋና አይደለም።
መልካም ነገር ላደረጉልኝ ሰዎች መልሼ አልወጋቸውም፣ ወይም ደግሞ ስለነሱ ጥላችሁ አላወራም።
ከዚህ በላይ እንዴት ትወጊኛለሽ? የራሱ ጓደኛ እኮ ነው ይዞኝ የመጣው። ከዚህ በላይ መውጋት
እንኳንም ይዞ መጣ። ታዲያ ምን ይጠበስ?
እንኳን የሚል አንደበት አወጣሽ ለኔ። አይዞሽ።
እሺ አሁን ላይ ስላደረግልኝ ነገር በሙሉ አመሰግናለሁ።
አመሰግናለሁ አትበኝ፣ አመሰግናለሁ አትበኝ ሶፊያ። እኔ ምስጋና አይደለም የምፈልገው።
አትጩህብኝ። እኔ በቃ አትጩህብኝ። ተረጋግተህ አውራ። አትጩህብኝ።
ስሚ፣ ከኔ መጮህ በላይ ማለት ነው አንቺ ያደረግሽው ነገር ይከፋል። ሰማሽኝ? አመሰግናለሁ አልሽ። አመሰግናለሁማ ቀላል ነው። አይ አንድ መጽሐፍ ሙሉ አመሰግናለሁ አመሰግናለሁ ይበሽ 24 ሰዓት ማደር መዋል ትችያለሽ። ለችግርሽ ሰዓት ግን እኔ ለአንቺ ማገርሽ ነበርኩኝ። ገባሽ? መሰሶ ነበርኩኝ። ይህን ጨለማ ያሳለፍኩት ከአንተ ጋር ነው እያልሽ ነበረ። ዛሬ ሲበራልሽ እኔን ተረማምደሽብኝ ሄድሽ።
እሺ አሁን ምን አድርጊ ነው የምትለኝ? እኔን ምን አድርጊ ነው የምትለኝ? ቆይ እንዳንተ ጭዌ እንዳወራው ነው እንደምፈልገው። ስላደረክልኝ ነገር አመሰግናለሁ። በቃ
ያለሁት ይቅርታ አንቺ ላይ ስለጮኩኝ
በቃ አመሰግናለሁ አልኩህ አይደለ? ከማመስገን በኋላ ሌላ ነገር
እዚህ ጋር ያለው ስሜት ነው የሚያስጮኸኝ። አንቺ ሳቂ። አሁንማ ውስጥሽ ላይ የቀመርሽውን ነገር አግኝተሻል።
እኔ ሳኩ አይደለም። እኔ ሰው በመከፋት ሰውን በማስከፋት የምስቅ ሰው አይደለሁም።
እኔ ነበር ምላሹ የሚያስፈልገኝ።
ከዚህ ውጭ ከማመስገን ውጭ ሌላ ምን ነገር አለ? አዎ አውቃለሁ። በችግሬ ሰዓት ከጎኔ ነበርክ።
ቅጥረኛ ከነበርኩኝ ለምን አትከፊኝም? እንደ ቅጥር አስበሽኝ ከነበረ
እንድከፍልም ትፈልጋለህ? ልክፈልህ ታዲያ ልክፈልህ?
የምታስቢው እንደ ቅጥር ነው አለ።
እሺ አሁን ይኸውልህ የባሰ ነገር ከሚፈጠር ሁለታችንም እንደዚህ ተጫጭሆን ማውራታችን አስፈላጊ አይደለም።
ቤቴ ጋር መጥተህ በቃ ከምትረብሸኝ ፕሮግራም ላይ ፕሮግራም እያለው የረበሽከኝ እኮ በቂ ነው። ድጋሚ መጥቶ ከዚህ ጋር መረበሹ አግባብ አይደለም።
ያለሽውን ይኸውልሽ፣ ሰማሽኝ? እኔን ረግጠሽ ከሱ ጋር የተገናኘሽውን ከዚህ በላይ የሚፈጠር ነገር የለም። ምንም ነገር ፍጠሪ።
ይሳቅ፣ እኔ ተውኝ በቃ ህይወቴ ልኖርበት። በቃ የምትወደኝ ከሆነ ተውኝ በቃ እኔ ህይወቴ ልኖርበት፣ አትረብሸኝ።
በጠላሽማ እዚህ አልረግጠውም ነበረ።
እሺ አሁን ትሄዳለህ።
ምን ነበር ያንቺ ቃላቶች የዛኔ? ድራማ እየሰራሽብኝ ነበረ።
እኔ በማንም ሰው ድራማ አልሰራም።
እና ምን ነበሩ?
በቃ ነበረ happen ያደረገ። አሁን ላይ በቃ ስለዛ ነገር አታውራኝ። እኔ አይመቸኝም። በቃ አታውራኝ። አሁን ላይ ሂድ በቃ ይሳቅ። ይኸውልህ ተከባብረን እንደተገናኘ ነው ተከባብረን ብንለያይ ይሻላል አይደል? ከምታስቀይመኝና ከማስቀይምህ ቤቴ ጋር ድጋሜ እየመጣ አትረብሸኝ። አንደኛ ደግሞ ሰው ቤት ሲሄድ ተደውሎ ነው የሚሄደው እንጂ ሳይደወል ዘው ብሎ ከሰው ቤት አይገባም። ስነ ስርዓት ይኖር
ብዬ ነው ዛሬ አንኳኩቼ።
ይኸውልህ ሁሌም ስትመጣ ደውለህ እንጂ የምትመጣው ዝም ብለህ አይደለም የምትመጣው።
ከዳተኛ ስለሆንሽ ልትከጂ ትችያለሽ
አይደል?
ያሳለፍነው ወራቶች እንደዚህ አልነበሩም።
እሺ የፈለግከውን ነገር ማውራት ትችላለህ። እኔ ከዚህ ውጭ ምንም ልልህም ላስቀየምህም አልችልም።
እኔን አታስቀይሚኝም፣ እኔም አላስቀይምሽ።
ስለዚህ በቃ አሁን ሂድ። ተነስታል አይደለ? አሁን ውጣልኝ፣ ሂድ።
ሶፊ
አትንካኝ። ይልክ ስነ ስርዓት ይኖር። ከአሁን ውጣልኝ ነው እያልኩ ያለሁት። እንደሱም እንድታየኝ አልፈልግም። አሁን ውጣልኝ ይሳቅ።
አስታውሾ ያሳለፍነው ጊዜ።
ይሳቅ ትወጣለህ አትወጣም?
ውሸትሽን ነው። አይኔን እያየሽኝ አውሪኝ።
እኔ ላይ አልፈልግም። በቃ ላይ አልፈልግም።
አይሽ ስሜት አለሽ ለኔ።
ይሳቅ እባክህን ውጣ፣ ውጣ።
የቀደድሽ ነው ሶፊ፣ ስሜት አለሽ ለኔ። ቀና ብለሽኝ አይኔን።
ይሳቅ ትወጣለህ? አትንካኝ። ይኸውልህ ውጣ ይሳቅ ውጣ። ይኸውልህ ሌላ ችግር፣ በጣም ትልቅ ችግር ሳይፈጠር ውጣ።
የማይደረገውን ነገር እንዳላደርግ አትፈቅጂልኝ።
ይሳቅ ይኸውልህ ስነ ስርዓት ይኖር፣ ውጣ።
ሶፊ መጥፎ ነገር እንዳላደርግ አትፈቅጂልኝ።
ይኸውልህ አትጠጋኝ፣ ውጣ አልኩህ። ሌላ ችግር እዚህ ግቢ ላይ መጥፎ ችግር እንዳይፈጠር ይሳቅ፣ በቃ አታስጭውኝ፣ ውጣ።
ከዚህ በላይ መጥፎ ችግር የለም። እንደ ዕቃ ተጠቅሜ እየጣልኩ ነው እያልሽኝ ነው?
ይሳቅ ውጣ።
የወደደ አንጀት ከጨከነ ከዚህ በላይ ይጨክናል።
ውጣ አልኩህ ይሳቅ።
ታስጨክኝኝ።
ውጣ ይሳቅ ውጣ። በቃ እንደዚህ አይነት ነገር አትጠቀም፣ ውጣ።
ይሄ ነው ምላሽ።
ውጣ። ምንድን ነው ደግሞ ይሄ?
ይሄን ማድረግ አልፈልግም ነበር።
ምንድን ነው?
እርግጠኛ ነኝ እዚች ጋር 10 ጊዜ ደጋግመሽ ውጣ ባልሽበት አፍሽ 100 ጊዜ ና ብለሽ እንደምትደውይልኝ። ስትረጋጊ ትመጫለሽ።